الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء ومن يضلل الله فما هو.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የፕሮግራማችን ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዘወትር ከሰኞ፣ ማክሰኞ፣ ሮብ ከቀኑ 8 ሰዓት እስከ 9 ሰዓት የሚቀርብላችሁ የቁርአን ወቅት ፕሮግራማችን ነው። ኢንሻአላህ ያው በዚህ ፕሮግራማችን ከዚህ በፊት እንደምታስታውሱት የንባብ ማስተካከያ እያደረግን የምንቆይበት ፕሮግራማችን ነው። ኢንሻአላህ ሁላችሁም በመከታተል ያለብንን ስህተት እንደዚሁም ደግሞ ቂራአታችንን ኢንሻአላህ እየገመገምን ማለፍ ይኖርብናል ቢኢዝኒላህ ተዓላ። ዛሬ እየተማማርን እዚህ ድረስ ደርሰናል። ጀምረን የነበረው ሱራ አለ። እሱም ማን ነው? ሱረቱ አናዚዓት ሲሆን ከ34ኛው አንቀጽ አንስተን የምንቀራው ኢንሻአላህ። ያው እንግዲህ ለማስታወስ ያክል እየደወላችሁ መልጉ እህቶችና ወንድሞች ኢንሻአላህ screen ላይ ቁጥሩ ይቀመጥላችኋል። በዚህ ቁጥር እየደወላችሁ መሳተፍ ትችላላችሁ ማለት ነው። እንግዲህ ስትሳተፉ የግዴታ የቀራችሁ ብቻ አይደላችሁም የምትሳተፉት፣ ከታች ያላችሁ ማለትም ጀማሪ ልትሆኑ ትችላላችሁ። ገና እየጀመራችሁ ሊሆን ይችላል። የምትችሉትን ቁርአን ማሰማት ትችላላችሁ። የግዴታ ሱረቱ ናዚዓት ብቻ አይደለም ማለት ነው። ምናልባት ሱረቱ ፋቲሃን ማስተካከልም ከሆነ የምትፈልጉት የምትችሉትን ሱረቱ ፋቲሃን ቀርታችሁ ማሰማት ትችላላችሁ ማለት ነው። የግዴታ እዚህ ሱራ የደረሰ ብቻ መሆን አለበት የሚል መመሪያ የለም። ስለዚህ ኢንሻአላህ ያው እዚህ ፕሮግራም የተዘጋጀው በዋነኛነት ለጀማሪዎችም ማስተካከል ለሚፈልጉም ለሁሉም ስለሆነ ሁላችንንም ያካትት ዘንድ ኢንሻአላህ ያው ተሳተፉ እላለሁ ማለት ነው። በመቀጠል ምንጊዜም ፕሮግራማችንን ጀምር ስንል ያው አህካሞችን የተወሰነ ከተነጋገርን በኋላ ነው እየጀመርን የነበረው። አሁንም ኢንሻአላህ ንባቡን አነበላችሁና ከ34ኛው አንቀጽ ጀምሬ እስከ መጨረሻው ድረስ ሱረቱ ናዚዓን ካነበብኩላችሁ በኋላ የጀመርን የነበርነውን ህግ ወይም ደግሞ የንባብ አስተምህሮ እሱን ከተወሰነ መልኩ አይተን የእናንተን ተሳትፎ አስተናግዳለሁኝ ማለት ነው። ቁርአን ይዛችሁ ብትከታተሉ ተመራጭ ይሆናል ኢንሻአላህ። ሱረቱ ናዚዓት 34ኛው አንቀጽ ላይ ማለት ነው። أعوذ بالله من الشيطان الرجيم. فإذا جاءت الطامة الكبرى يوم يتذكر الإنسان ما سعى وبرزت الجحيم لمن يرى. فأما من طغى وآثر الحياة الدنيا فإن الجحيم هي المأوى. وأما من خاف مقام ربه ونهى النفس عن الهوى فإن الجنة عن الساعة أيان مرساها فيم أنت من ذكراها إلى ربك منتهاها إنما أنت منذر من يخشاها كأنهم يوم يرونها لم يلبثوا إلا عشية أو ضحاها። ንባቡ ይህንን ይመስላል ኢንሻአላህ። በመቀጠል ወደ አህካሙ ነው የምናልፈው። እንግዲህ ያው እንደምታስታውሱት የኑን ሳኪናንና የተንዊንን የአነባበብን ሁኔታ ነበር እየተነጋገርን የነበረው። ኑን ሳኪናና ተንዊን ምን ማለት እንደሆኑ ከዚህ በፊት እንደው እንደምታስታውሱት ነው። ኑን ሳኪና ማለት ሐረካ፣ ፈትሐ፣ ከስራ፣ ዶማ የሌላት ኑን እንደማለት ነው። ተንዊን ማለት ደግሞ በሁለት ፈትሐ፣ በሁለት ከስራ፣ በሁለት ዶማ አማካኝነት የምትገኝ ሆነች ኑን ሳኪና ብለን ልንገልጻት እንችላለን። የሁለቱም ኑን ሱኩን ነው የሚያመላክቱት ማለት ነው። እነዚህ ሁለት ኑን ሱኩን ተንዊንም ሆነ ኑን ሳኪና ማለት ነው በአራት አይነት አነባበብ ይነበባሉ። አንደኛው ግልጽ ተደርገው ን ተብለው ይነበባሉ። ሁለተኛው ኢድጋም ተደርገው ነው የሚነበቡት። ይህንንም በሰፊው ተመልክተነዋል። ያኒ ኑን ሳኪናና ተንዊን ወደ ኢድጋም ፊደላቶች ተጨፍልቀው ወይም ደግሞ አስገብተን ማንበብ ማለት ነው። ሶስተኛው ትላንትና ጀመር አድርጌላችሁ የነበረው አልቀልብ የሚለው ነው፣ ወይም ደግሞ ተገልብጠው መነበብ የሚለው ላይ ነን ያለ ነው። ኑን ሳኪናና ተንዊን ግልጽ ተደርገውና ተጨፍልቀው የሚነበቡበትን ሁኔታ በሰፊው ተመልክተናል። ሶስተኛው የሚሆነው አልቀልብ ጀመር ያደረኩላችሁ ቢሆንም አሁን እቀጥልላችኋለሁ ኢንሻአላህ። ኑን ሳኪናና ተንዊን ከሚነበቡበት ሶስታቸው ተገልብጠው መነበብ ነው። አልቀልብ ወይም ደግሞ አልኢቅላብ ማለት መገልበጥ ወይም ደግሞ አንድን ነገር ፊቱን ማዞር እንደማለት ነው። ተሕዊሉ ሸይኢን ዐን ወጅሂ ይሉታል፣ ወይም አተሕዊል የሚል ትርጓሜን ይሰጡታል እንደ አረበኛ ቋንቋ ማለት ነው። እና አልቀልብ ወይም ደግሞ አልኢቅላብ ማለት መገልበጥ ማለት እንደሆነ ያው ያዙት ማለት ነው። መገልበጥ ሲባል በሁሉም ነገር በማንኛውም ነገር ልንጠቀመው እንችላለን ማለት ነው። ፊቱን ማዞር መገልበጥ የሚለውን ለፈለግነው ነገር መጠቀም እንችላለን። ግን እንደ ተጅዊድ ምሁራኖች ገለጻ ግን እዚህ ቦታ ላይ አልቀልብ የሚለውን ያመጡት ለአንድ ሁኔታ ብቻ ነው። እሱም ምንድነው? ከኑን ሳኪና ወይንም ከተንዊን በመቀጠል ወይም በኋላ ባ በምትመጣበት ጊዜ ኑን ሳኪናና ተንዊንን ከባ በፊት ወደ ሚም ቀይረን ወይም ገልበጠን ማንበብ ማለት ነው። ከኑን ሳኪና በኋላ ወይም ከተንዊን በኋላ ምን ከመጣ ማለት ነው? ከኑን ሳኪና ወይም ከተንዊን በኋላ ባ በምትመጣ ጊዜ ኑን ሳኪናንና ተንዊንን ከባ በፊት ወደ ሚም ቀይረን ማንበብ ማለት ነው። ግልጽ ነው አይደለ? ስለዚህ ለአንድ ሁኔታ ብቻ ነው እየተጠቀምን ያለንበት ማለት ነው። ስለዚህ እንደ ቋንቋ ከመጣን ግን ኢቅላብ የሚለው መገልበጥ ወይም ደግሞ ግልበጣ የሚለውን በማንኛውም መልኩ ልንጠቀመው እንችላለን ማለት ነው። ወላኪን እንደ ተጅዊድ ምሁራኖች ገለጻ ግን ከኑን ሳኪና በኋላ ወይም ከተንዊን በኋላ ባ በምትመጣበት ጊዜ ኑን ሳኪናንና ተንዊንን ከባ በፊት ወደ ሚም ቀይረን ማንበብ ማለት ነው። ወደ ሚም ነው የምንቀይረው። የምንገለብጠው ወደ የት ነው? ወደ ሚም። ማንን ነው የምንቀይረው የምንገለብጠው? ኑን ሳኪናንና ተንዊንን ማለት ነው። እንግዲህ ኑን ሳኪናና ተንዊን ግልጽ ተደርገው ተነበዋል፣ ተጨፍልቀው ተነበዋል። አሁን ደግሞ ተገልብጠው ሊነበቡ ነው። መቼ ነው ተገልብጠው የሚነበበው ወደሚለው ስንመጣ ከኑን ሳኪናና ከተንዊን በኋላ ባ በሚመጣበት ጊዜ አንድ ፊደል ናት ባ። እሷ እቺ ባ በምትመጣበት ጊዜ ኑን ሳኪናና ተንዊንን ከባ በፊት ወደ ሚም ቀይረን እናነባለን ማለት ነው። ወደ ሚም ነው የምንቀይረው። ወደ ሚም ቀይረን እናነባለን። ማን ስለመጣ ነው? ከኑን ሳኪና ወይም ከተንዊን በኋላ ባ ስለመጣ ነው ማለት ነው። ስለዚህ ሶስተኛው ሁኔታቸው ወይም ሶስተኛው አነባበብ ተገልብጠው መነበብ ወይም አልኢቅላብ የሚለው መገልበጥ ሲሆን የሚገለበጠው ኑን ሳኪና ተንዊን ወደ ሚም ነው። ማን ሲመጣበት? ከኑን ሳኪናና ከተንዊን በመቀጠል ባ ሲመጣ ማለት ነው። ምሳሌውን ስናይ የበለጠ ግልጽ ይሆንላችኋል ብዬ ገምታለሁ ኢንሻአላህ። መስመር ላይ መሐመድ አለ፣ እሱን እናዳምጥና እንመለሳለን ኢንሻአላህ። ሰላም አለይኩም።
وعليكم السلام.
تفضل.
أعوذ بالله من الشيطان الرجيم. فإذا جاءت الطامة الكبرى يوم يتذكر الإنسان ما سعى وبرزت لمن أما من طغى وآثر الحياة الدنيا فإن الجحيم هي المأوى. وأما من خاف مقام ربه ونهى النفس عن الهوى فإن
ሙሐመድ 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 ስማዕኒ።
أيوه.
وأما من خاف من ስንል ኑን ሳኪና አለ። ኑን ሳኪና أتى بعدها ኻ ኻ የማን ፊደል ነው? የኢዝሃር ፊደል ነው አይደለም? ስለዚህ وأما من خاف ነው የምንለው ወይንስ وأما من خاف?
وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. ويسألونك عن الساعة أيان مرساها منتهاها إنما أنت منذر من يخشاها كأنهم يوم يرونها لم يلبثوا إلا عشية أو ضحاها.
ማሻአላህ طيب عبد الله تفضل።
أعوذ بالله من الشيطان الرجيم. فإذا جاءت الطامة الكبرى يوم يتذكر الإنسان ما سعى وبرزت الجحيم لمن يرى. فأما من وآثر الحياة الدنيا فإن الجحيم هي المأوى. وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. يسألونك عن الساعة أيان مرساها فيما أنت من ذكراها إلى ربك منتهاها. إنما أنت منذر من يخشاها كأنهم يوم يرونها لم يلبثوا إلا عشية أو ضحاها.
ማሻአላህ ማሻአላህ ጀዛኩም ላሁ ኸይረን። ያው ቂራአታቸውን እንግዲህ ያዳመጥነው መሐመድ ብን አብዱላህ ናቸው። ማሻአላህ ጥሩ ቂራአት ነው ያላቸው። ኢንሻአላህ ወደ ትምህርቱ ነው የምናልፈው በቀጥታ። እንግዲህ ኑን ሳኪናና ተንዊን የሚቀርቡበትን አቀራር ሁኔታ እየተመለከትን ነበር ያለ ነው። ሶስተኛው አቀራራቸው አልቀልብ ወይም አልኢቅላብ የምንለው ነው። ተገልብጠው መነበብ ነው። እንዴት እንደሚገለበጡ ያው እንደተመለከትነው ነው። ከኑን ሳኪና ወይም ከተንዊን በኋላ ባ በምትመጣበት ጊዜ ኑን ሳኪናና ተንዊንን ከባ በፊት ወደ ሚም ቀይረን ማንበብ ማለት ነው። እዚህ ላይ ኢንሻአላህ ምሳሌ አሁን ከምንቀረው ስለሌለ ሱረቱ አበሰ ላይ ወይም ደግሞ ካለፍነው ሱራ ላይ እናገኛለን። ኢንሻአላህ የምነግራችሁን አንቀጽ እያወጣችሁ መመልከት ትችላላችሁ ማለት ነው። እሱ ምንድነው? 16ኛው አንቀጽ ላይ ሱረቱ አበሰ ማለት ነው። አበሰ ወተወላ 16ኛው አንቀጽ ላይ ኪራሚን በረራ ይላል። ኪራሚን በረራ የሚለው ላይ ኪራሚን ስንል ሚም ከስራተይን አለ ወይም ደግሞ ተንዊን አለ። ከተንዊን በመቀጠል ባ ነው የመጣው። ከተንዊን በኋላ ወይም ከኑን ሳኪና በኋላ ባ ከመጣ ተንዊን ወይም ኑን ሳኪናን ከባ በፊት ወደ ሚም ቀይረን ማንበብ ነበረብን። ኢንሻአላህ ያው መስመር ላይ ሷሊሃ መስመር ላይ ስላለች ከሱ በኋላ እንመለከተዋለን። ሰላም አለይኩም ሷሊሃ።
وعليكم السلام ورحمة الله وبركاته.
ተፈደሊ።
أعوذ بالله من الشيطان الرجيم. فإذا جاءت الطامة الكبرى يوم يتذكر الإنسان ما سعى وبرزت الجحيم لمن يرى. فأما
فيما أنت من ذكراها ሚም ከስር።
فيم أنت من ذكراها إلى ربك منتهاها. إنما أنت منذر من يخشاها. كأنهم يوم يرونها لم يلبثوا إلا عشية أو ضحاها.
ማሻአላህ ማሻአላህ ሳሊሓ አላህ ይጨምርልሽ። ያው ተከታታይ ኢንሻአላህ የበለጠ ደግሞ ይሳካል ኢንሻአላህ።
إن شاء الله. جزاكم الله خير.
አህካሞቹ ሁሉም ተከታታይ እሺ። طيب ኢንሻአላህ ያው ቅድም ያነሳነውን ምሳሌ እንጨርሰው። ሱረቱ አበሰ ላይ 16ኛው አንቀጽ ላይ የተመለከትነው ከኑን ሳኪና ወይም ከተንዊን በኋላ ባ በምትመጣበት ጊዜ ኑን ሳኪናና ተንዊንን ከባ በፊት ወደ ሚም እንቀይራለን ብዬ ነበር። كرام بررة የሚለው ላይ እንደምትመለከቱት ሚም ላይ ተንዊን አለ። ሱረቱ አበሰ 16ኛው አንቀጽ ላይ ማለት ነው። ከተንዊን በኋላ የመጣው ፊደል ማን ነው? ባ ነው የመጣው። ባ ደግሞ የማን ፊደል ነው? የኢቅላብ ፊደል ነው። ስለዚህ ተንዊኑን ወደ ሚም እንቀይርና ከዛ በኋላ እናነባለን። ምክንያቱም ከተንዊን በኋላ ባ ስለመጣ ማለት ነው። كرام بررة አንልም። كرام بررة አያችሁት አይደል? كرام بررة አንልም። ሚን ሳይሆን كرام ሚም كرام ነበር መሆን ያለበት አስሉ ማለት ነው። ነገር ግን ከተንዊን በኋላ ባ ስለሆነ የመጣው ይህ በሚሆንበት ሰዓት ደግሞ ተንዊኑን ወደ ሚም መቀየር ስላለብን كرام የሚለውን كرام ይሆናል ማለት ነው። ስለዚህ በዚህ መልኩ እናነባለን ማለት ነው። ሌላው አሁንም በኑን ሳኪና ምሳሌ እንይ። 27ኛው አንቀጽ ላይ እዛው ሱረቱ አበሰ فأنبتنا ይላል። فأنبتنا ስንል فأنبتنا فيها حبا فأنبتنا ኑን ሳኪና እናገኛለን። فأنبتنا የሚለው ላይ ኑን ሳኪና አለ። ከኑን ሳኪና በኋላ የመጣው ፊደል ባ ነው። ኑን ሳኪና ከኑን ሳኪና በኋላ ባ ስለሆነ የመጣው ኑን ሳኪናን ከባ በፊት ወደ ሚም እንቀይረዋለን። ፈአን የሚሆን ፈአም ይሆናል ማለት ነው። ፈአንበትና ፈአንበትና ልክ በዚህ መልኩ ይነበባል ማለት ነው። እዚህ ላይ ኑን ሳኪና ወይም ተንዊንን ወደ ሚም ስንቀይር ሚም ሱኩን ይሆናል ማለት ነው። ከዚያ በኋላ ሚም ወደ ባ ስንቀራ ግን ሸሽገን ነው የምንቀራው እንጂ ግልጽ አድርገን ፈአንበትና ብለን ግልጽ አድርገን አንቀራውም። ፈአንበትና ብለን ኢኽፋ አድርገን ነው የምናነበው ማለት ነው። ሚሙን ወደ ሚም ከቀየርን በኋላ የአህካም ሳኪን ህግ ያልቅና ወደ ሌላ ህግ እንሸጋግራለን ማለት ነው። ስለዚህ እዚህ ላይ በዚህ መልኩ ነው የምናነበው። ሌላው ኢቅላብን በቀላሉ በቁርአን ውስጥ የምንለይበት የራሱ የሆነ መለያ ዘዴ አለው። እሱ ምንድነው? ከትላንትና ጠቅሽላችሁ ነበረ። ፈትሐና ትንሽዬ ሚም፣ ከስራና ትንሽዬ ሚም፣ በማለት ትንሽዬ ሚም ከተገኘ ይህ ተንዊን ነው። ተንዊኑ ደግሞ ኢቅላብ ተደርጎ የሚነበብ መሆኑን የሚያመላክት ነው። ምሳሌ እዛው 16ኛው አንቀጽ ላይ ስንመጣ كرام بررة ስንል ሚም ላይ አንዲት ከስራና ትንሽዬ ሚም ነው የመጣችው። በዚህን ጊዜ ምንድነው ማለት ነው? ኢቅላብ መሆኑን በቀላሉ እንለያለን። ለማረጋገጥ እንኳን ብንፈልግ ከተንዊኑ በኋላ ከሚም ከስራቴን ወይም ከተንዊኑ በኋላ የመጣው ፊደል ማን ነው? ባ ነው። ባ ደግሞ የማን ፊደል ነው? ኢቅላብ ነው። ስለዚህ ተንዊን ወደ ምን ወደ ከባ በፊት ወደ ሚም ተቀይሮ ይነበባል ማለት ነው። ከዚያም በፊት መመልከት እንችላለን። 14ኛው አንቀጽ ላይ مرفوعة مطهرة ይላል። مطهرة بأيدي ስንል ስናያይዘው ማለት ነው። ታ ላይ ከስራቴን አለ። ከስራቴኑ ግን አንድ ከስራና ትንሽ ሚም ነው የመጣው። ከሱ በኋላ የመጣው የኢቅላብ ፊደል መሆኑን የሚያመላክት ነው። ምክንያቱም كرام ተንዊኑ አንድ ከስራና ትንሽ ሚም ስለሆነ የመጣው ተንዊኑ ወደ ሚም ተቀይሮ የሚነበብ መሆኑን የሚያመላክት ነው ማለት ነው። ስለዚህ ስናነበው مطهرة بأيدي ብለን እንቀራለን ማለት ነው። ኑን ሳኪናው ላይ ደግሞ ኑን ሳኪናውን ለመለየት 27ኛው አንቀጽ ላይ ቅድም ተመለከትነው فأنبتنا የሚለው ላይ እንመልከተው። አሁንም ሱረቱ አበሰ ላይ ነው። فأنبتنا ስንል ኑኑ ላይ ኑኑ ሳኪናዋ ላይ ትንሽ የሚም እናገኛለን አናገኝም? ቁርአን የያዛችሁ መመልከት ትችላላችሁ። فأنبتنا ስንል ኑኗ ላይ ሚም እናገኛለን። በትንሽ መልኩ ከኑን ራክሴ ጋር ሚም እናገኛለን። በዚህን ጊዜ ኑኑ የኢቅላብ ወይም ደግሞ ኢቅላብ ተደርጎ የሚነበብ መሆኑን የሚያመላክት ነው። ያኔ ኑኑን ወደ ሚም ቀይረው ማለት ነው። ኑኑ ላይ ሚም አለ አይደለ? ስለዚህ ኑኑን ወደ ሚም ተቀይሮ ይነበባል እንደማለት ነው የሚያመላክተው። ለማረጋገጥ እንኳን ብንፈልግ ከኑኑ ሱኩን በኋላ የመጣው ፊደል ማነው? ባ ነው። ስለዚህ ከኑን ሳኪና በኋላ ባ በሚመጣበት ጊዜ ደግሞ ከባ በፊት ወደ ሚም እንቀይራለን ብለናል ኑን ሳኪናውን። ስለዚህ ኢቅላብን በቀላሉ በዚህ መልኩ መለየት እንችላለን። ብዙም ልፋት አያስፈልገውም ማለት ነው። ስለዚህ ኢቅላብ ተደርጎ ይነበባል። ሶስተኛው ህግጋታቸው ኑን ሳኪናና ተንዊን። ስለዚህ በቀላሉ ኢቅላብ መሆኑን የምናውቀው ኑን ሳኪናና ተንዊን ከኑኗ ላይ የትንሽ የሚም ካገኘንና ተንዊኑ ደግሞ ፈትሐቴን፣ ከስራቴን፣ ዶማቴን ሁለት ሁለት ሰረዝ መሆን ሲኖርባቸው አንድ ሰረዝና ወይም አንድ ፈትሐና ትንሽ የሚም፣ አንድ ከስራና ትንሽ የሚም፣ አንድ ዶማና ትንሽ የሚም ካገኘን የኢቅላብ ህግ መሆኑ ወይም ደግሞ ኢቅላብ ተደርጎ የሚነበብ መሆኑን በቀላሉ መለየት እንችላለን ማለት ነው። ስለዚህ ይሄን በሙስሐፍ በቁርአን ውስጥ እንዴት በቀላሉ መለየት እንደምንችል የሚያመላክት ነው ማለት ነው። ኢንሻአላህ መስመር ላይ አሉ። ኢንሻአላህ እናዳምጠን እንመሳ። ሰላም አለይኩም።
ወአለይኩም ሰላም።
تفضل أخي.
34ኛው አንቀጽ ነው።
الحمد لله أبو فاروق تفضل።
أعوذ بالله من الشيطان الرجيم. يوم يتذكر الإنسان ما سعى.
አቡ ፋሩቅ ሁለት ከዛ በፊት ያለውን አንቀጽ فإذا جاءت الطامة الكبرى
فإذا جاءت الطامة الكبرى يوم يتذكر الإنسان ما سعى وبرزت الجحيم لمن يرى. أما من طغى
ረጋ ብለህ فأما من طغى
فأما من طغى وآثر الحياة الدنيا
وآثر ሰበር وآثر الحياة الدنيا
وآثر الحياة الدنيا
አሁንም وآثار ሳይሆን وآثر
وآثر الحياة الدنيا فإن الجحيم هي المأوى. وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. يسألونك عن الساعة أيان مرساها.
يسألونك عن الساعة أيان مرساها.
يسألونك عن الساعة أيان مرساها فيما أنت من ذكراها إلى ربك منتهاها إنما أنت منذر من يخشاها كأنهم يوم يرونها لم يلبثوا إلا عشية أو ضحاها.
ጥሩ ነው አቡ ፋሩቅ ኢንሻአላህ ያው ተከታተል በደንብ እሺ።
እሺ።
ጀዛከላሁ ኸይራን። طيب ኢንሻአላህ ያው እንግዲህ ኑን ሳኪናና ተንዊን ከሚቀሩበት አቀራሮች ውስጥ ሶስተኛውን በተመለከተ አሁን እንዳየነው ነው። እንግዲህ ያው አህካሞቹ በጣም ቀላል ናቸው። በቀላል መልኩ መያዝ እንችላለን። በቀላል መልኩ መለየት እንችላለን። እንግዲህ ሶስቱን የኑን ሳኪናና የተንዊን አቀራር ነው የተመለከትነው። አቀራራቸው አራት ነበር ነው ያልነው። እንግዲህ ሶስቱን ጨርሰናል። አንዱ ነው የሚቀረን ኢንሻአላህ እሱንም ጀመር አደርግላችኋለሁኝ። ኑን ሳኪናና ተንዊን አቀራራቸው አራት ነው ያልናቸው። አንደኛው ኢዝሃር፣ ሁለተኛው ኢድጋም፣ ሶስተኛው ኢቅላብ ነው። ኢዝሃር ስድስት ፊደላቶች አሉት ከ28 ውስጥ ማለት ነው። ኢድጋም ስድስት ፊደላቶች አሉት። ኢቅላብ አንድ ፊደል አለው። ተደምረው እነዚህ 13 ፊደላቶች ይሆናሉ ማለት ነው። ከ28ቱ 13ቱ ሲነሳ 15 ፊደላቶች ይቀሩናል ማለት ነው። እነዚህ 15 ፊደላቶች ደግሞ የቀሪው ህግ ፊደላቶች ናቸው ማለት ነው። ስለዚህ መያዝ የሚጠበቅብን እነዚህን ሶስቱን ህግጋቶች ነው፣ ማለትም ኢዝሃርን፣ ኢድጋምንና ኢኽፋን ማለት ነው። ስለዚህ ኢንሻአላህ እነዚህን በደንብ አድርጋችሁ ያዙት ማለት ነው። ኢንሻአላህ መስመር ላይ አሁንም ኸዲጃ ትገኛለች። እሷን አዳምጠን እንመለስበታለን። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
تفضلي أختي።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. فإذا جاءت الطامة الكبرى يوم يتذكر وبرزت الجحيم لمن يرى. فأما من طغى وآثر الحياة الدنيا فإن الجحيم هي المأوى. وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. يسألونك عن الساعة أيان مرساها فيم أنت من ذكراها إلى ربك منتهاها. إنما أنت منذر من يخشاها كأنهم يوم يرونها لم يلبثوا إلا عشية أو ضحاها.
ማሻአላህ ማሻአላህ ኸዲጃ ቂራአትሽ ቆንጆ ነው። በርቺ። እሺ ጀዛኪላሁ ኸይር።
ኢንሻአላህ ጀዛከላህ ኸይር። ለመጀመሪያ ጊዜ መስመር ማግኘቴ ነው። ለመጀመሪያ ጊዜ መስመር ማግኘቴ ነው ኡስታዝ።
አዮ ማሻአላህ ማሻአላህ ጥሩ ነው። ኢንሻአላህ ቀጥይበት። እሺ ባረከላሁ አላህ ይባርክ ፊክ።
ጀዛከላህ ኸይር። ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም። طيب ኢንሻአላህ አህካሞችን እያየን ነበረ የምንገኘው። እንግዲህ ያው ኑን ሳኪናና ተንዊን ከሚቀሩበት አቀራሮች ውስጥ ሶስቱን አወቅን ማለት እንግዲህ ያው በርካታ ህጋቶችን ለየን ማለት ነው። በበርካታ ቦታዎች ይገኛሉ። በተለይ በእነዚህ ህግጋቶች የጀመርነው በቁርአን ውስጥ በጣም በብዛት በሚባል መልኩ የሚገኙ ስለሆኑ በዚህ ለመጀመር ተገደናል ማለት ነው። እንዲያውም በብዛት እነዚህ ህግጋቶች የታወቁ ናቸው። ግን ሐቂቀተን እነዚህን አነባባቸውን ስንቶቻችንን የምናውቀው ወደ ተግባር ስንቶቻችንን የምንቀይረው የሚለው ያው አጠያያቂ ቢሆንም ኢንሻአላህ ከዚህ በኋላ እያስተካከልነው የምንሄደው ይሆናል ማለት ነው። ስለዚህ እንግዲህ ያው ሶስቱን ህግጋቶች በትክክል ካወቅናቸው ቀሪው አንድ ህግ ነው የሚሆነው። በርካታ ፊደላቶችን ይይዛል። ከኢዝሃር፣ ከኢድጋም፣ ከኢኽፋ፣ ከኢቅላብ ውጭ ያሉት ያለው ኢኽፋ ማለት ነው። በርካታ የሆኑ ፊደላቶችን ይዟል። ሌሎች ግን ትንሽ የሆነ ፊደላቶች ስለሆነ የያዙት በቀላሉ ለመያዝ እንችላለን ማለት ነው። ስለዚህ ኢንሻአላህ እነዚህን ሶስቱን አጥብቀን እንይዛለን። አራተኛው ደግሞ ኢንሻአላህ እንቀጥላለን ማለት ነው። መስመር ላይ ሙሐመድ ይገኛል። እሱን አዳምጠን መሰለኝ። ሰላም አለይኩም።
عليكم السلام ورحمة الله وبركاته.
ተፈደል አኺ።
أعوذ بالله من الشيطان الرجيم. فإذا جاءت الطامة الكبرى يوم يتذكر الإنسان ما سعى وبرزت الجحيم لمن يرى. فأما من طغى وآثر الحياة الدنيا.
ድገመው እስኪ ሙሐመድ። ሙሐመድ ሙሐመድ ሰማኛለህ? ይቆራረጣል ድምጽ
አይሰማም?
ድምጽ ይቆራረጣል። ወአተረ الحياة ድገመው።
وآثر الحياة الدنيا فإن الجحيم هي المأوى.
فإن الجحيم هي المأوى.
فإن الجحيم هي المأوى.
هي المأوى سن هي المأوى ግልጽ አድርገው። هي
فإن الجحيم هي المأوى. تمام.
ቅራ ቅራ ጥሩ ነው።
وأما من خاف مقام ربه ونهى النفس عن الهوى.
መቃመ ረቢሂ የሚለውን ሐዋን ሁለት ሐረካ ያክል ሳብ አድርገው።
إن شاء الله. وأما من خاف مقام ربه
አዮ ጥሩ።
وأما من خاف مقام ربه ونهى النفس الجنة هي المأوى. يسألونك عن الساعة أيان مرساها فيم أنت من ذكراها.
ድገመው እስኪ።
فيم أنت من ذكراها.
አሁንም ሶትህ ዋጢ ነው፣ ሩቅ ነው። ፊመ አንተ ድገመው።
فيم أنت من ذكراها إلى ربك منتهاها. إنما أنت منذر من يخشاها. كأنهم يوم يرونها لم يلبثوا إلا عشية أو ضحاها.
ጥሩ ነው ኢንሻአላህ። ያው ተከታተል እሺ። طيب ኢንሻአላህ ያው እንቀጥላለን። ያው ቂራአት ማሻአላህ ጥሩ ጥሩ ቂራአት እየተቀራ ነው ያለው። አላህ Subhanahu Wa Ta'ala እንግዲህ ያው ሁላችንም አስተካክለን የምናነብ ያድርገን። አራተኛው አቀራር አልኢኽፋ ይባላል። አልኢኽፋ ማለት ምን ማለት ነው? ስንት ፊደላቶች አሉት? ምክንያቱስ ምንድነው? ምሳሌዎችንም እንደዚሁ በተመለከተ ከእረፍት በኋላ ዘርዘር አድርገን የምንመለከት ይሆናል ኢንሻአላህ። እናንተም ኢንሻአላህ በዚህ እረፍት ሳትርቁ እየከረራችሁ እያጠናችሁ ቆዩኝ እላለሁ ኢንሻአላህ። ጀዛኩሙላሁ ኸይረን። ፋስል ወንዋስል።
الله نزل أحسن الحديث كتابا متشابها مثاني.
አላህ ስብሓነሁ ወተዓላ እንዲህ ይላል፣
وإنك لعلى خلق عظيم.
ሙሐመድ የአላህ መልእክተኛ፣ ሰላትና ሰላም በእሳቸው ላይ ይውረድ። የማገናዘብ አቅም የነበራቸው፣ የጽዱ ነፍስ ባለቤት፣ ልበ ክፍት፣ አይነ አፋር፣ ደፋር፣ ለብልጭልጩ ዱንያ ደንታ የሌላቸው፣ የሚተናነሱ፣ ቤተሰባቸውን የሚያግዙ፣ የተቀደደ ልብስ የሚሰፉ፣ ሰው የማያስቸግሩ፣ ሙስሊሙንም ሌላ እምነት ተከታይንም የሚጠይቁ፣ በሽተኞቻቸውንም የሚጠይቁ፣ ወደ ኸይርም የሚጣሩ፣ ሕይወታቸውን በሙሉ ኡማውን ወደ ኸይር ሲጠሩ የኖሩ፣ አላህ ስብሓነሁ ወተዓላ
وما أرسلناك إلا رحمة للعالمين.
الله نزل أحسن الحديث كتابا متشابها مثاني.
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተወሰነች ረፍት ወስደን በድጋሚ ተመልሰን መጥተናል። ከረፍት በፊት እንግዲህ እንደምታስታውሱት የኑን ሳኪናና የተንዊን ህግጋቶችን በተመለከተ ነበረ እየተማማርን የነበረው። ቢኢዝኒላህ አሁንም እንደቀጠልን ነው ኢንሻአላህ። ያው ከረፍት በፊት ያለውን ወይም ደግሞ ከረፍት በፊት ነግራችሁ የነበረውን የኢኽፋ ወይም የኑን ሳኪና የተንዊን አቀራር የሆነውን አራተኛውን ህግ ከመጀመሪያ በፊት ኢንሻአላህ ያው መስመር ላይ ዛሬ ይመስለኛል፣ እሱን እንከታተልና እንመለሳለን ኢንሻአላህ። في اتصال። السلام عليكم።
وعليكم السلام ورحمة الله وبركاته.
تفضلي أخت نعيمة።
طيب إن شاء الله. أعوذ بالله من الشيطان الرجيم. فإذا جاءت الطامة الكبرى يوم يتذكر الإنسان ما سعى وبرزت الجحيم لمن يرى. فأما من طغى وآثر الحياة الدنيا فإن الجحيم هي المأوى. وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. يسألونك عن الساعة أيان مرساها فيما أنت من ذكراها إلى ربك منتهاها إنما أنت منذر من يخشاها كأنهم يوم يرونها لم يلبثوا إلا عشية أو ضحاها.
ማሻአላህ ማሻአላህ፣ ጥሩ ነው። እኽት ነይማ ተከታተይ እሺ፣ የበለጠ እንዲስተካከል።
طيب إن شاء الله جزاكم الله خير.
الله يبارك فيك። طيب ኢንሻአላህ እንቀጥላለን። አራተኛው የኑን ሳኪናና የተንዊን አነባበብ በተመለከተ አልኢኽፋ ነው። አልኢኽፋ ማለት እንግዲህ መሸሸግ ወይም ደግሞ መደበቅ የሚል ትርጓሜ ያለው። እንደ ተጅዊድ ምሁራኖች ገለጻ ግን ይህንን መደበቅ የሚለውን የሚጠቀሙበት ለማንኛውም ሳይሆን ከኑን ሳኪና ወይም ከተንዊን በኋላ የኢኽፋ ፊደላቶች የሚባሉ አሉ። እነሱ በሚመጡበት ጊዜ ኑን ሳኪናና ተንዊንን ወደ እነዚህ ፊደላቶች ሸሽገን ወይም ደግሞ ኢኽፋ አድርገን ማንበብ ማለት እንደሆነ ያስቀምጣሉ። ስለዚህ እዚህ ላይ ኢኽፋ መሸሸግ የሚለው እንደ ኢድጋም መጨፍለቅ አይደለም። ብዙ ጊዜ እነዚህ ሁለቱ ጋራ የሚቀላቀልብን አሉ፣ የሚቀላቀልብን ብዙዎች እንኖራለን። ይህን ኢንሻአላህ ወደ መጨረሻ አካባቢ ላይ እናየዋለን ማለት ነው። እናም ኢኽፋ ማለት መሸሸግ ወይንም መደበቅ ነው የሚለው አረበኛዊ ትርጓሜው ማለት ነው። ነገር ግን ወደ ተጅዊዱ ስንመጣ ግን ከኑን ሳኪና እንዲሁም ከተንዊን በመቀጠል ወይም በኋላ የኢኽፋ ፊደላቶች በሚመጡበት ጊዜ ኑን ሳኪናንና ተንዊንን ጉና ወይም ዜማ የሚባለውን ነገር ከመጠቀም ጋራ ወደ እነዚህ ፊደላቶች መሸሸግ ወይም መደበቅ ማለት እንደሆነ ያስቀምጣሉ ማለት ነው በቀላሉ። እና ኢንሻአላህ ያው እንመለስበታለን። መስመር ላይ ሐቢባ አለች። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
تفضلي أخت حبيبة።
أعوذ بالله من الشيطان الرجيم. فإذا جاءت الطامة الكبرى يوم يتذكر الإنسان ما سعى وبرزت الجحيم لمن يرى. فأما من طغى وآثر الحياة الدنيا فإن الجحيم هي المأوى. وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. يسألونك عن الساعة أيان مرساها فيما أنت من ذكراها إلى ربك منتهاها. إنما أنت منذر من يخشاها كأنهم يوم يرونها لم يلبثوا إلا عشية أو ضحاها.
ማሻአላህ ማሻአላህ፣ ጥሩ ነው ሐቢባ፣ ተከታተይ እሺ። طيب አልኢኽፋ ወይም ደግሞ መሸሸግ የምንለው አልኢኽፋ 15 ፊደላቶች አሉት። 15ቱ ፊደላቶች ያው ከዚህ በፊት ያየናቸው እነ ኢዝሃር፣ ኢድጋም፣ ኢቅላብ የየራሳቸው ፊደላቶች አሉ። ከ28ቱ ፊደላቶች ውስጥ እየከፋፈልን ነው የምንገኘው። ለኢዝሃር 6 ሰጥተናል፣ ለኢድጋም 6 ሰጥተናል፣ ለኢቅላብ 1 ሰጥተናል። 13ቱ አነሳን ማለት ነው። ቀሪ 15ቱ ደግሞ የኢኽፋ ፊደላቶች ናቸው። 15ቱን ፊደላቶች ያው ለመሸምደድ ምናልባትም ከበድ ስለሚል ከዚህ በፊት ያሉትን ህግጋቶች ፊደላቶችን መሸምደድ ቀለል ይላል። የኢዝሃር 6 ናቸው፣ የኢድጋም 6 ናቸው፣ የኢቅላብ 1 ነው። እነዚህ መያዙ ስለሚቀል በእነዚህ ህግጋቶች የሚገኙ ፊደላቶችን እንሸምድዳቸው። ከዚያ የኢኽፋ ቀሪዎቹ የኢኽፋ መሆናቸውን መለየት እንችላለን ማለት ነው በቀላሉ። ስለዚህ ኢኽፋ እንዲሆን የሚያደርጉ ፊደላቶች 15 ናቸው። 15 ናቸው። እነዚህን ፊደላቶች ያው በትክክል ማወቅ ያስፈልጋል። ያው ለመያዝ እንዳልኳችሁ በሂፍዝ ለመያዝ ምናልባት ስለሚያስቸግር ቀሪ ማለትም ከዚህ በፊት ያየናቸውን ፊደላቶችን መሸምደድ ቀለል ይላል ማለት ነው። እንግዲህ ከኑን ሳኪና እንዲሁም ከተንዊን በኋላ እነዚህ ፊደላቶች ማለትም የኢኽፋ ፊደላቶች 15ቱ በሚመጡበት ጊዜ ኑን ሳኪናና ተንዊንን ወደ እነዚህ 15 ፊደላቶች ሸሽገን ወይንም ደብቀን ማንበብ ይኖርብናል። እናም ኢንሻአላህ በተለይ በኢኽፋ በጣም በብዛት ነው የሚገኘው። ኢንሻአላህ ምሳሌዎችን በሰፊው የምንመለከት ነው የሚሆነው። ከዚያ በፊት ግን መስመር ላይ ፈድሉ ይገኛል። እሱን አዳምጥ ኢንሻአላህ። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
تفضل ፈድሉ።
الله يجزاك خير أستاذ. سورة الفاتحة اللي كانت መጀመሪያ ይቻላል?
تفضل. طيب.
أوكي. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
እስኪ ግልጽ አድርገው። غير المغضوب عليهم ድገመው።
غير المغضوب عليهم ولا الضالين.
ዋውን ስታነብ ግልጽ አድርጋት። غير المغضوب عليهم ولا الض ولا الض ድገመው።
غير المغضوب عليهم ولا الضالين.
ጥሩ ነው። ሷድና ጧን ስታነባቸው አታቅጥናቸው። طيب ሲራጣ ግልጽ አድርገው።
طيب.
ጧንም ጣ እያልክ አታንብበው ኢንሻአላህ። ያው ሌላው ቆንጆ ነው። ጀዛከላሁ ኸይር።
طيب.
طيب ቀጥለ።
ልቀጥል? أعوذ بالله من الشيطان الرجيم. فإذا جاءت الطامة الكبرى يوم يتذكر الإنسان ما سعى وبرزت الجحيم لمن يرى فأما من طغى وآثر الحياة الدنيا فإن الجحيم هي المأوى. وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. يسألونك عن الساعة أيان مرساها فيم أنت من ذكراها إلى ربك منتهاها إنما أنت منذر من يخشاها كأنهم يوم يرونها لم يلبثوا إلا عشية أو ضحاها.
ማሻአላህ ማሻአላህ ጥሩ ነው። አኺ ፈድሉ ያው ተከታተል በደንብ አድርገህ እሺ።
طيب جزاك الله خير.
الله يبارك فيك جزاك الله خير። طيب ኢኽፋ ስለሚለው ነበር የተነጋገርን የነበረው። እንግዲህ ኢኽፋ መሸሸግ ነው ብለናል። ኢኽፋ 15 ፊደላቶች እንዳሉት ተመልክተናል። ኢኽፋ የሆነበት ምክንያት ምንድነው? ኢዝሃር ለማድረግም ሆነ ኢድጋም ለማድረግ አስቸጋሪ ስለሆኑ ማለት ነው። ኑን ሳኪናንና ኢሽ ስሙ ተንዊንን ወደ እነዚህ ኢኽፋ ፊደላቶች እንዲሸሸጉ ሆነዋል። ታዲያም ይህንንም ታሪፉን ተጅሩሙናዊ ሲገልጹ بصفة بين الإظهار والإدغام ብለው ያስቀምጡታል። በኢዝሃርና በኢድጋም ባለ ባህሪ መካከል የሚነበብ የሆነ ነው። ያኔ ኢኽፋ መሸሸግ ሲባል እንዴት ነው ወደሚለው ስንመጣ በጣም ግልጽ አናደርገውም፣ ልክ እንደዚህ እንደሚታየን ማለት ነው። ወይም ደግሞ አንጨፈልቀውም፣ አናስገባውም፣ ልክ እንደማይታይ ማለት ነው። ኢኽፋ በሁለቱ መካከል የሚሆን ነው።
በቀጥታ ከሄድንበት ከተሸሸገበት ልናገኝ የምንችለው የሆነ እንደገና ደግሞ ነገር ግን ግልጽ ያልሆነ፣ እንደዚህ በቀጥታው ስንመለከተው ግልጽ ያልሆነ ነገር ግን ትንሽ የተወሰነ የተካልንበት ሊታይ የሚችል የሆነ እንደማለት ነው። ያኔ ያልተጨፈለቀ ወይም በጣም ግልጽ ያልሆነ በግልጽና በመጨፍለቅ መካከል የሚገኝ የሆነ ባህሪ ነው ኢኽፋ የምንለው። አንዳንድ ጊዜ ኢኽፋ ኢዝሃር የምናደርግበት አጋጣሚ አለ። አንዳንድ ጊዜ ደግሞ ኢድጋም የምናደርግበት አጋጣሚ አለ። ይህ የሆነበት ምክንያት ምንድነው? አንዳንድ ፊደላቶች ኑን ሳኪናና ተንዊን ጋራ በጣም ተቀራራቢ ከመሆናቸው አኳያ ወደ ኢድጋም ያመዝናሉ። አንዳንዶቹ ደግሞ ወደ ኢዝሃር የሚያመዝኑበት አጋጣሚ አለ። በዚህ ሁኔታ ላይ በሚሆኑበት ጊዜ ተቸግረን የምናነብበት አጋጣሚ አለ። ነገር ግን ኢኽፋ መሆኑን ካወቀን ሁሉንም በኢኽፋ ሸሽገን ማንበብ መቻል ይኖርብናል። እናም ኢኽፋ የምንለው በሁለቱ መካከል ያለ የሆነ ባህሪ ነው። በኢዝሃርና በኢድጋም ባህሪ መካከል ማለት ነው። አንጨፈልቀውም፣ ጨፈለቅን የምንባለው አናጠብቀውም ማለት ነው። ፊደሉን የሚጨፈልቅበት ወይም የሚሸሽግበትን ፊደል ግልጽም አናደርገውም። ኑን ሳኪናና ተንዊን በግልጽ ን ብለን አናነበውም ስለሚሸሸግ ማለት ነው። ምሳሌዎች በተመለከተ በጣም በርካታ ምሳሌዎች ነው ያሉት። ከነዚህ ምሳሌዎች ውስጥ አሁን ዛሬ ከቀራ ነው 35ኛው አንቀጽ ላይ እንመልከት። የውመ የተዘከሩ ልኢንሳኑ ይላል። የውመ የተዘከሩ ልኢንሳኑ ስንል አልኢንሳኑ ኑን ሳኪና እናገኛለን አይደለ? ኑን ከኑን በኋላ የመጣው ፊደል ማን ነው? ሲን ነው። ሲን የማን ፊደል ነው? የኢኽፋ ነው። ምክንያቱም ሲን የኢዝሃርም የኢድጋምም የኢቅላብም ፊደል አይደለም። ስለዚህ ምንድነው? ሲን የኢኽፋ ፊደል ነው። ስለዚህ ኑን ሳኪናን ወደ ሲን ሸሽገን ነው የምናነበው። አልኢንሳኑ ብለን አናነብም። አልኢንሳኑ ብለን ግልጽ አናደርገውም። ወይም ደግሞ አልኢሳኑ ብለን እንደ ኢድጋም አድርገን አናነበውም፣ አጥብቀን ማለት ነው። ስለዚህ በሁለቱ መካከል ያለው ግን አልኢንሳኑ በዚህ መልኩ ኢኽፋ አድርገን እናነባለን ማለት ነው። ኢንሻአላህ መስመር ላይ እናዳምጠን መሳ። ሰላም አለይኩም።
وعليكم السلام.
تفضل.
اسمي عمار.
تفضل.
أبدأ من أي؟
ما أسمعك، صوتك واطئ.
ها؟
صوتك واطئ، أرفع صوتك.
طيب. أبدأ.
أبدأ يلا.
أبدأ من أي رقم؟
أين تقرأ يا عمار؟
من أي رقم؟
سورة النازعة 43.
ها؟ 43.
لا، أسمع يا عمار.
نعم.
34.
34.
حصلت؟
بسم الله الرحمن الرحيم. فإذا جاءت الطامة الكبرى يوم يكون الإنسان ما سعى وبرزت الجحيم لمن يرى.
يا عمار،
فأما من طغى
يا عمار، تسمعني يا عمار؟
وآثر الحياة الدنيا فإن الجحيم هي المأوى. وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. يسألونك عن الساعة أيان مرساها فيما أنت من ذكراها إلى ربك منتهاها. إنما أنت منذر من يخشاها وأنت يوم يلقون إلا عشية أو ضحاها.
ما شاء الله ما شاء الله عمار مفتاح، بس صوتك كان واطي، بس ما شاء الله قراءتك طيبة ما شاء الله.
ها؟
استمر إن شاء الله. طيب،
طيب.
جزاك الله خير. ያው ሰውቱ ብዙ ባይሰማም አቀራሩ አጀማመሩ እንደተመለከታችሁት ቆንጆ ነው። ጀዛኩም ላሁ ኸይረን። ምሳሌዎች ላይ እያየን ነበረ ያቁመን የነበሩ የውመ የተዘከሩ ልኢንሳኑ አልኢንሳኑ የሚለው ላይ ከኑን ሳኪና በኋላ ሲን ነው የመጣው። ኑን ሳኪና ወደ ሲን ኢኽፋ አድርገን ነው የምናነበው። አልኢንሳኑ ስንል ኢኽፋ ስናደርግ ደግሞ ጉናን መጨመር ይኖርብናል። ሌላው ሌላ ምሳሌ ስንመለከት እዚሁ ሱራ ላይ አሁንም እዚሁ ከምንቀራው ላይ 43ኛው አንቀጽ ላይ ፊማ አንተ የሚል አለ። ከኑን ሳኪና በኋላ ታ ነው የመጣው አንተ የሚለው ማለት ነው። እዚህ ላይ አንተ ብለን ኑን ግልጽ አናደርገውም፣ ወይም ደግሞ አተ ብለን ታን አናጠብቀውም። በሁለቱ መካከል ያለ ስለሆነ አንተ ፊማ አንተ ልክ በዚህ መልኩ ነው የምናነበው። ሌላው ሚን ዚክራሃ ስንል አሁንም ከኑን ሳኪና በኋላ ዛል ነው የመጣው። ዛል የኢኽፋ ፊደል ነው። ሚን ዚክራሃ ብለን ግልጽ አናደርገውም። ሚን ዚክራሃ ብለን ዛልንም አጥብቀን አናነበውም። ሚን ዚክራሃ ብለን ኑን ሳኪናውን ለዛል ኢኽፋ አድርገን ነው የምናነበው። ሌላው ኢላ ረቢከ ሙንተሃሃ የሚለው ላይ አሁንም ከኑን ሳኪና በኋላ ታ ነው የመጣው። ሙንተሃሃ ብለን ኑኑን ግልጽ አናደርገውም። ሙተሃሃ ብለን ኢድጋም አናደርግም። በሁለቱ መካከል ነው ብለናል። ኑን ሳኪናውን ወደ ታ ኢኽፋ ማድረግ አለብን ማለት ነው። ልክ ኢኽፋ በምናደርግበት ጊዜ ጉናን ማጣመራችንን መርሳት የለብንም። ጉና ማድረግ አለብን። ኢላ ረቢከ ሙንተሃሃ ልክ በዚህ መልኩ ኑን ሳኪናውን ወደ ታ ኢኽፋ አድርገን ማንበብ አለብን ማለት ነው። ኢነማ አንተ የሚለው አሁንም አንተ ያየነው የተመለከትን ነው። ሌሎችም ምሳሌዎች በርካታ ምሳሌዎች ይገኛሉ፣ በተለይ በኢኽፋ ማለት ነው። እና እነዚህን ኑን ሳኪና ተንዊን ከኢኽፋ ፊደላቶች ጋር ተጣምረው በሚመጡበት ጊዜ ኢኽፋ ማድረጋችንን መርሳት የለብንም ማለት ነው ኢንሻአላህ። ስለዚህ እንግዲህ የዕለቱ ትምህርታችን ኑን ሳኪናና ተንዊንን ያጠነጠነ ነበረ። እንግዲህ ይህንን ይመስላል ትምህርታችን፣ ቂራታችን ይመስላል። በርካቶች ወንድሞች ተሳትፋችኋል። አላህ Subhanahu Wa Ta'ala በሰማነው እናንተ በቀራችሁት ተጠቃሚ ያድርገን ሁላችንን ማለት ነው ኢንሻአላህ። ፕሮግራማችን እንግዲህ እዚሁ እንቋጫለን። አላህ ካለው ነገም ማለትም ሮብ ማለት ነው ከቀኑ 8 ሰዓት እስከ 9 ሰዓት በድጋሚ እንገኛለን። አላህ Subhanahu Wa Ta'ala እዚያ ያደርሰንና ሁላችሁም እየከረራችሁ እያጠናችሁ ብትመጡ የተሻለ ነው እላለሁ ኢንሻአላህ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك والسلام عليكم ورحمة الله وبركاته.
الله نزل أحسن الحديث كتابا متشابها